ሰላም ሰላም፣ እንደምን ቆያችሁ ውድ የቻናላችን ቤተሰቦች፣ ለዛሬ በአዲስ ርዕስ ተገናኝተናል። How to fix rounded shoulder ወይም ደግሞ የተጣመመ ትከሻን እንዴት ማስተካከል እንችላለን በሚል ዙሪያ ነው ለዛሬ ይዘንላችሁ የመጣነው። ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ ቋሚ ቤተሰብ ትሆኑ ዘንድ ከታች subscribe የሚለውን እና የደወል ምልክቱን በመጫን እንድትጀምሩ ጋብዘናል። በአሁኑ ወቅት እንግዲህ አብዛኛው ሰው የዚህ ችግር ተጠቂ ነው። ይህ የቅርጽ ችግር በምስሉ ላይ እንደምትመለከቱት በሁለት አይነት ችግር ሊሆን ይችላል ወይም ሁለት አይነት ሊሆን ይችላል። አንደኛው ጠፍጣፋ ጀርባ፣ የመጀመሪያው ምስል ላይ የምትመለከቱት ጠፍጣፋ ጀርባ፣ ወደፊት ያዘነበለ ጭንቅላት፣ የተጣመመ ትከሻ መገለጫው ሲሆን መነሻውም እንግዲህ በጣም ቀጫጫ መሆንና መርዘም፣ አግባብ ያልሆነ ስፖርት መስራት፣ ይህም ማለት ስፖርት ቤት ገብቶ የደረትና የእጅ ስራዎችን ብቻ መስራት በትከሻና በላይኛው የጀርባ ጡንቻ ላይ አላስፈላጊ የሆነ ጫና ስለሚፈጥር እንዲጣመም ያደርገዋል። በተለይም ትከሻን ከሚሰሩት ሶስቱ ጡንቻዎች የኋላን ጡንቻ ወይም ደግሞ rear delt የምንለው ማለት ነው፣ ወይም ደግሞ ከጫንቃ ቀጥሎ ያለውን ሌላኛው ጡንቻ የጀርባ ጡንቻ ወይም rhomboid ደካማ ሲሆንና ጫናውን መሸከም ሲያቅተው የሚፈጠር ነው። ይህ ችግር በብዛት እንግዲህ በወጣቶች ወይም teenagers ላይ በብዛት ይስተዋላል። ሁለተኛው ላይ የምትመለከቱት ምስል ደግሞ ላይ ያለው ማለት ነው ወደኋላ ዘንበል ያለ ጀርባ፣ የተጣመመ ትከሻ፣ ወደፊት ያዘነበለ ጭንቅላትና ደካማ የሆነ የሆድ ጡንቻ መገለጫዎቹ ናቸው። ለሁለተኛው ችግር መነሻዎቹ እንግዲህ ቦርጭ ወይም ደግሞ በሆድ አካባቢ የተፈጠረ ስብ ሲሆን ጀርባን ወደኋላ በመግፋት ወደኋላ እንዲለጠጥ ያደርገዋል። ወይም ደግሞ ሌላ መነሻ ምክንያት ቢሮ ውስጥ ረጅም ሰዓትን ማሳለፍ ነው። በተለይም የኮምፒውተርና የስልክ አጠቃቀም ላይ አንገታችንን ወደፊት ዘንበል ማድረግ ይሄ ችግር እንዲከሰት ያደርገዋል ማለት ነው። ይህ ችግር እንግዲህ በብዛት መጠጥን በሚያዘወትሩ እና እንዲሁም በእድሜ ጎልማሶች በሆኑ ላይ በብዛት የሚስተዋል ችግር ነው። እንግዲህ እነዚህን ሁለት ችግሮች በአጠቃላይ ለማስወገድ ሁለት አይነት በሁለት ከፍለን እናየዋለን። አንደኛው ያዘጋጀነው ጂም ለሚጠቀሙ፣ አዘውትረው ስፖርት ቤት ለሚሄዱ ሰዎች ሲሆን ሁለተኛው ደግሞ ምንም አይነት የ gym life የሌላቸው ወይም ስፖርትን የማይሰሩ ሰዎች የሚጠቀሟቸው ነገሮች ናቸው። ስለዚህ እነዚህን በሁለት ከፍለን እናያለን ማለት ነው። የመጀመሪያው ለጂም ተጠቃሚዎች ነው። የመጀመሪያው እንቅስቃሴ face pull የምንለው ነው። ይህ face pull የትከሻ የኋለኛውን ክፍልና rhomboid ን በማጠንከር እንዲቃና ያደርገዋል። ስፖርት ቤት ስንገባ ወይም ደግሞ ስንወጣ በሶስት set ወይም በሶስት ዙር 15 15 እያደረግን መስራት ይገባናል። ይሄንን ስራ በተቻለ አቅም ሁልጊዜ ስፖርት ቤት ስንገባ ወይም ስንወጣ ብንሰራው በጣም ጠቃሚ ነው፣ ቅርጻችን እስኪስተካከል ድረስ ማለት ነው። ሁለተኛው ስራ rear delt reverse fly የምንለው ነው። ይህም የደረት fly የመስሪያውን ተገልብጠን ወደኋላ የምንሰራው ነው፣ በቪዲዮ እንደምታዩት ማለት ነው። ይህንንም የጀርባ ስራ ስንሰራ ሁልጊዜ ከስራዎቹ ጋር አብረን መስራት ብንችል የተሻለ ነው። ሶስተኛው upright row የምንለው ነው። Upright row የጫንቃን ጡንቻ በደንብ የሚያሰራ ነው። እንደ secondary muscle ደግሞ የ rhomboid ን ወይም የላይኛውን የጀርባ ጡንቻ እንዲሰራ የሚያደርግ ስለሆነ ትከሻ በምንሰራበት ጊዜ ብንቀላቅለውና ብንሰራበት ተመራጭ ነው። አራተኛው chest support row የምንለው ነው። ይህም በደረታችን ትንሽ ከፍ ያለ bench ላይ በመተኛት ወይም መቀመጫ ላይ በመተኛት row ን መስራት ነው። ይሄም እንግዲህ የጀርባ ወይም የትከሻ ስራዎችን በምንሰራ ጊዜ ሁልጊዜ እየቀላቀልን ብንሰራው፣ ማለት ትከሻ ወይም ጀርባ በምንሰራበት ፕሮግራማችን ላይ ማለት ነው። አምስተኛው እንግዲህ shrug ነው። Shrug እንግዲህ ጫንቃን በመጭመቅ የሚሰራ ስራ ነው። ይሄም ስራ የትከሻ ስራ ነው። በአጠቃላይ ከላይ የጠቀስንላችሁን አምስት ስራዎች በ regularly ወይም ሁልጊዜ ጂም ስንሰራ ባልናችሁ የአሰራር ሂደት face pull ን ደግሞ ሁልጊዜ በምንሰራበትና በምንገባበትና በምንወጣበት ጊዜ ብንሰራው ይህንን ችግር በቀላሉ መፍታት እንችላለን ማለት ነው። እስኪ ወደ ሁለተኛው መፍትሄ ከመሄዳችን በፊት ትንሽ ጊዜያችሁን ውሰዱና subscribe በማድረግ እንድትተባበሩ ነው። Subscribe ያደረጋችሁ ካላችሁ ደግሞ ቪዲዮውን like በማድረጋችሁ እናንተ ወይም share በማድረጋችሁ እኛ እንድንበረታታና ለብዙ ሰዎች ተደራሽ እንድንሆን ያደርገናል። ስለዚህ ይህን እንድታደርጉ በትህትና እንጠይቃለን።
ሁለተኛው ወደ ስፖርት ቤት ለማይሄዱ ሰዎች የሚሆን መፍትሄ ነው። እንደ ማሳሰቢያ መያዝ ያለባችሁ ነገር ስፖርት ቤት የሚሄዱ ሰዎች ወይም በማሽን ተጠቅመው የሚሰሩ ሰዎች ለውጥ ቶሎ ሊያዩ ይችላሉ። የእናንተም ትንሽ ጊዜ ሊወስድ ይችላል እንጂ ለውጥ ይኖራል። ግን እንቅስቃሴዎቹን ስትሰሩ በተቻለ መጠን ሁልጊዜ ማድረግ መቻል አለባችሁ ማለት ነው። ሁልጊዜ በተደጋጋሚ ወይም በቋሚነት መስራት መቻል አለባችሁ ማለት ነው። የመጀመሪያው እንግዲህ የትከሻን ጠፍጣፋውን አጥንት ወይም scapula የምንለውን ወይም በሌላ አጠራር shoulder blade ይባላል። ይህንን shoulder blade ወይም scapula ን ጨመቅ ጨመቅ በማድረግ ቪዲዮ ላይ እንደምትመለከቱት ያዝ ያዝ በማድረግ የምንሰራው ነው። ይህም የትከሻችንን ጠፍጣፋውን part ያ ተጣሟል ያልነውን ወደኋላ ለመደገፍ ወይም ለመለጠጥ ይረዳናል ማለት ነው። ሁለተኛው እጅን አስፍቶ push up መስራት ነው። Wide push up የምንለው ማለት ነው። ይሄም scapula ችን በደንብ እንዲለጠጥና እዛ ጋ ያለውን ጡንቻ በደንብ እንዲሰራ ያደርገዋል ማለት ነው። ሶስተኛው ግድግዳን እንደተደገፍን ቁጭ ብለን ሊሆን ይችላል ቆመን እጃችንን በቪዲዮ ላይ እንደሚታየው ወደ ላይ ገፋ ገፋ በማድረግ ሰውነታችን ወይም የትከሻችን ጡንቻዎች stretch እንዲያደርጉ ማድረግ ነው። አራተኛው እንግዲህ ያንን ይሄ ተጣሟል የምንለውን ቦታ muscle ኦቹ relax እንዲያደርጉ ወይም ዘና ዘና እንዲሉ roller ወይም ደግሞ ድቡልቡል ነገር ላይ በጀርባችን በመተኛት በቀስታ ጀርባችንን ማሸት ወይም ደግሞ ማሳጅ ማድረግ ነው። አምስተኛው እንግዲህ በቀላሉ የምንሰራው ቢሮም ላይ ሊሆን ይችላል፣ ቤት ላይ በበርና በር መሀል እጃችንን በመዘርጋት ይሄ ደረታችን አካፋይ ያለውን sternum እንዲለጠጥ በማድረግ የ pectoral muscle ወይም ደግሞ የደረት ጡንቻዎችን በደንብ ወደኋላ መለጠጥ ወይም stretch ማድረግ መልካም ነው። በስድስተኛ እንግዲህ መሬት ላይ በመተኛት የ T ን ምልክት ወይም ደግሞ የ T position ን በመያዝ ሰውነታችን ለጥ ያለ ከመሬቱ ጋር የተጣበቀ እንዲሆን ቀጥ ያለ እንዲይዝ ማድረግ አለብን። በሰባተኛ ደረጃ እንግዲህ clavicle አካባቢ የሚገኘውን clavicle የምንለው ይሄ ከአንገታችን ስር ያለው አጥንት ነው። እሱን የተደገፈውን pectoral muscle ወይም የላይኛውን ጡንቻ የደረት ጡንቻ ልክ እንደምታዩት በቴኒስ ኳስ በመጠቀም በደንብ አድርጎ ማሸት አሸት አሸት ማድረግ ወይም ማሳጅ ማድረግ ነው ማለት ነው። እንግዲህ በአጠቃላይ እነዚህን ነገሮች በማድረግ ቅርጻችንን ማስተካከል እንችላለን። ችግር የሌለብን ሰዎች ደግሞ ሁልጊዜ መስታወት ፊት በመቆም ሰውነታችንን ወይም ቅርጻችንን በመከታተል ችግሩ ከመፈጠሩ ወይም ከመከሰቱ በፊት አስቀድመን ጥንቃቄ በማድረግና ያልናችሁን ነገሮች በመስራት ማስተካከል ይኖርብናል። ስንጠቀም በጣም ተለጥጦ ስንቀመጥ በጣም ተለጥጦ አለመቀመጥ ወይም ደግሞ ወደፊት ተንጋሎ አለመቀመጥ ያስፈልጋል። ቀጥ ብለን ሰውነታችንን ቀጥ አድርገን መቀመጥ ይኖርብናል፣ ቅርጻችን እንዳይበላሽ ማለት ነው። ከዛ በተጨማሪ በተለይ ስልክና ኮምፒውተር ስንጠቀም ቀጥ እንዳልን 90 ዲግሪ position አቀማመጥን በመጠቀም መጠቀም ነው እንጂ አንገታችንን ወደፊት ዘንበል ማድረግ ከባድ ነው። ምክንያቱም አእምሯችን ወይም ጭንቅላታችን ብቻውን ወደ 1.5 ኪሎ በላይ ይመዝናል። ያ ለአንገታችን በጣም ከባድ ነው። ስለዚህ ወደፊት እንደዚህ ባዘመምን ቁጥር የአንገታችንና የጀርባችን ጡንቻዎች እንዲጣመሙ ስለሚያደርግ ይህንንም ጥንቃቄ ማድረግ ያስፈልጋል። እንግዲህ ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበረ። ከወደዳችሁት share በማድረግ እንድትተባበሩን በትህትና እንጠይቃለን። ምናልባት እናንተ ይሄ ችግር ላይኖርባችሁ ይችላል። ነገር ግን ሌሎች ጓደኞች፣ ቤተሰቦች ላይ ይሄ ችግር ካለ ምክር በመለገስ ወይም ደግሞ እንደዚህ እንዲያደርጉ በማድረግ መልካም ስራን እንድትሰሩ እንጠይቃችኋለን። መልካም ጊዜ፣ መልካም ሳምንት። ሰላም፣ ፍቅር፣ ህይወት ከእናንተ ጋር ይሁን። ቻው።